ሰላም ውድ ቻናላችን ተከታታዮች፣ እንኳን ወደ ቻናላችን በሰላም መጣችሁ እያልን ወደ ዛሬው ቪዲዮ እንሄዳለን። ዛሬ እንግዲህ ከአ ጀምረን እስከ ደ ድረስ ያሉትን አምስቱን የአማርኛ ፊደሎችን አብረን ቃላት እንመሰርትባቸዋለን። ከዚህ በፊት እነዚህን ፊደሎችን አጥንተናቸዋል፣ ቃላት አልመሰረትንባቸውም ነበር። አሁን ግን ቃላት እንመሰርታለን ማለት ነው። አብራችን ትከታተላላችሁ። በኦንላይን መማር የምትፈልጉ ካላችሁ ታች ላይ ስልክ ቁጥር አስቀምጥላችኋለሁ፣ እየደወላችሁ እኛን ማናገር ትችላላችሁ። ወደ ትምህርቱ እንሄዳለን። ያው ነካ ነካ እያደረግን ነው የምንሄደው እነዚህ ፊደሎች፣ ምክንያቱም ከዚህ በፊት እነዚህ ፊደሎች ቪዲዮ ሰርቼላችኋለሁ፣ ገብታችሁ ማየት ትችላላችሁ ቻናል ውስጥ ማለት ነው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። በጣም አሪፍ። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። በጣም አሪፍ። እሺ፣ ዠ ትንሽ ለየት ትላለች ስኛ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። በጣም አሪፍ። እሺ፣ የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። እሺ፣ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። በጣም አሪፍ። አሁን ብዙ ሰዎች ስታነቡ ሁለቱም ፊደሎች የና ደን አንድ የማድረግ፣ ዘንና ዠን አንድ የማድረግ፣ ጸ የምትባል ፊደሎች ደግሞ አለች ከላይኛዋ ከአጋ አንድ የማድረግ ጸ የምትባለዋን። ጸ ማለት መሀል ላይ ሰረዝ ያለባት ፊደል ማለት ነው። ጸ አሁን እቺ አናት አይደለ? አሁን እቺ አናት ጸ ለማድረግ ስንፈልግ እቺ ጋር ሰረዝ ማድረግ ነው። እቺ ጋር ሰረዝ ጹ ይሄ ጺ ጻ ጼ ጽ ጾ እንደዚህ ሰረዝ ከጨመራችሁበት የጸ ቤተሰብ ይሆናል። ስለዚህ የአ ቤተሰብን ከጸ ጋር መመሳሰል፣ የዘ ቤተሰብን ከዠ ጋር፣ እንደምታዩት ይሄኛውን ከአ ነው የአ ቤተሰብ ነው ጸ መምሰል፣ ዘን ከዠ ጋር መመሳሰል፣ ይህን ደግሞ ከደ ጋር መመሳሰል ብዙ ተማሪዎች የማስተማሪዎች ተማሪዎች የምትሳሳቱት ስህተት ነው። ከዚህ በኋላ እንደዚህ ስህተቶች መሳሳት የለባቸውም። ይቅርታ። ዛሬ ደግሞ አሁን በግልጽ እንደዚህ ነግሬያቸዋለሁ። ወደ ቃላት ምስረታው እንሄዳለን ማለት ነው። ቃላት ምስረታው እንደምታዩት አምስት ቃል ይዤላችሁ መጥቻለሁ። መጀመሪያው አ ይላል። ከዛ ደግሞ ሳ ነው። አ ይችኛዋን የወሰድን፣ አራተኛዋን የወሰድን። ያው እንደሚታወቀው የአማርኛ ፊደል የሀ ቤተሰብና የአ ቤተሰብ ላይ የመጀመሪያውና የአራተኛው ተመሳሳይ ድምፅ አላቸው። የመጀመሪያው ፊደል እና አራተኛው አንድ አይነት ድምፅ አላቸው። የአና የሀ ቤተሰብ ላይ ብቻ ማለት ነው። ሌላው ጋር ይመሳሰላል። ስለዚህ ይሄ በአንድ ላይ ምን ይሆናል? አ ሳ አሳ ይሆናል ማለት ነው። ሁለተኛ ጋር ስንመጣ እንግዲህ የዘ ቤተሰብ አራተኛ ነው። ይሄኛው ዛ ነው። እንደምታዩት የተጠቀመው ዛና ፍ የፍ ቤተሰብ ስድስተኛ ማለት ነው። በአንድ ላይ ዛፍ ዛፍ እንለዋለን ማለት ነው። በጣም አሪፍ። ከዛ ቀጣይ ደግሞ የዠ ቤተሰብ ላይ ዥ የምትለዋን ወስደናለችን ማለት ነው። ስድስተኛ እንደምታዩት ዥ። ከዛ የለ ቤተሰብ ስድስተኛ ል፣ የጠ ቤተሰብ ስድስተኛ ጥ፣ በአንድ ላይ ዥ ል ጥ ዥልጥ ዥልጥ። ዝልጥ ሳይሆን ዥልጥ ነው የምትሉ፣ ዥ ነው የምትሉት። ይሄኛው ዝ ነው። ይሄኛው ግን ደግሞ ዥ ዥ የቻይና ቋንቋ ይመስላል አይደል? ዥ ዥ የሚል ዥ። እሺ ለማንኛውም ዥልጥ ነው የምትሉት። ወደዚህ ስንመጣ አንድ አይነት ፊደሎች ናቸው እነዚህ አራተኛ ቤተሰቦች ማለት ነው። ያ ነው ያያ። ብዙ ጊዜ የገጠሮች የአሁኑ ልጆች ላያውቁት ይችላሉ። ያያ ምን እንደሆነ አያውቁት ይችላሉ። የገጠር ያደጋችሁ ከሆነ ግን ያያ ትላላችሁ፣ አያታችሁን ምናምን ያያ ፋዘራችሁን ምናምን ትላላችሁ። ያያ ብለናል። እንግዲህ አሁን እዚህ ጋር ስህተት አለች መጨረሻ ፊደል ላይ ዶሮ ነው የሚሆነው። ዶ ከዛ ደግሞ ሮ ነው የሚሆነው። ደሮ ተብሏል። በመጀመሪያው by the way ደሮ ዶሮ ተመሳሳይ ነገር አለው፣ ግን ሲጻፍ ግን በስህተት ነው። ዶና ሮን ነው የምታደርጉት። እሺ ይችኛዋን የመጀመሪያ ቤተሰቧን አስተካክሏት። እሺ አቶንም የመጀመሪያ ቤተሰብ ደሮ ደሮ ለማለት ነው፣ ግን ዶሮ ተብሎ ነው የሚነበበው። ስለዚህ የመጨረሻ ቤተሰብ ነው የምትሆነው እቺ ነው ሀሳቤ። እስቲ comment ላይ ዶሮ እያላችሁ አስተካክላችሁ ጻፉልኝ ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበር። አሪፍ የሆነ ትምህርት እንዳገኛችሁበት እርግጠኛ ነኝ። እንግዲህ ከዚህ በኋላ አንድ ሁለት ቪዲዮዎችን ሰርቼ እንደዚህ ቃላት ምስረታዎችን እንጨርሳለን። ከዛ በኋላ በሰፊው አሪፍ የሆነ ቪዲዮ ይዤላችሁ ልመጣ አስቤያለሁ። በስነ ስርዓት የኢትዮጵያ ትምህርት ሚኒስቴር የሚጠቀምበትን የአማርኛ መጽሐፍ ይዘን ነው የምንመጣው በቀጣይ season ኣችን። ለዛሬና ለነገ ግን ይሄኛውን የጀመርነውን ጨርስና ከዛ ግን የኢትዮጵያ የአማርኛ መማሪያ መጽሐፍ የአንደኛ ክፍልን ይዤላችሁ እመጣለሁ ማለት ነው። እሱን በሱ በስነ ስርዓት ከአንደኛ ክፍል ጀምሬ እስከምትፈልጉት grade ድረስ አስተምራችኋለሁ በተከታታይ ማለት ነው። ሁላችሁም አብራችሁን እንደምትቆዩ አልጠራጠርም። አብራችሁን ቆዩ። መልካም ቀን ይሁንላችሁ። Bye።